አሰላሙ አለይኩም ወረሕመቱላህ ወበረካቱህ። የተወደዳችሁ ወንድሞችና እህቶች፣ ዛሬም አጭር መልእክት ይዤላችሁ መጥቻለሁ። አጭር ጥያቄ ነው፣ ተግባራዊ ምላሽ ይፈልጋል። ምን ነው ተጨካከን ነው የሚለው። ዲናችን በመተዛዘን ላይ ነው የተመሰረተው። ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩን መተሉል ሙእሚኒነ ፊ ተዋዲሂም፣ ሙእሚኖች ከመዋደዳቸው፣ ወተራሑሚሂም ከመተዛዘናቸውና ወተዓጡፍህም ከመተሳሰባቸው አንዱ ለአንዱ ከመራራቱ አንጻር ከመተል ልጀሰድ ልዋሒድ ልክ እንደ አንድ አካል ነው ይላል። በጣም ደግሞ መተዛዘን የሚገባው ቤተሰብ የሆነ አካል ነው። ዝምድና በእስልምናው ረሒም ተብላ ትጠራለች። ረሒም ማለት ዝምድና ማለት ነው። ጥሬ ቃሉ ግን ረሕማ ከሚለው ስርወ ቃል ነው የመጣው። አንዱ ለአንዱ ማዘን፣ መተዛዘን። ሰው ቤተሰብ ከሆነ ለቤተሰቡ ማዘን፣ ማሰብ፣ መጨነቅ አለበት። ዛሬ ሰው ዝምድናን ራሷን ችላ ብሏታል። ዘመድ ለዘመዱ ማሰብ፣ ወላጅ ለልጁ፣ ወላጅ ለልጁ በተፈጥሮ ያስባል፣ ይገደዳልም። ረሕማ አብሮ ነው የተፈጠረው። አለዛ ጨቅላ ህፃናት አያድጉም ነበር። ግን ልጆች ለወላጆቻቸው ከፍ ብለው አቅም ሲኖራቸው ራሳቸውን ማስተዳደር ሲችሉ የተደረገላቸውን ውለታ ሳይሆን የጎደላቸውን ጎደሎ እያሰቡ ይጨክናሉ። በተለይ ራሳቸውን ጥለው አቅማቸው ደክሞ ራስን ማገዝ የማይችሉበት ደረጃ ሲደርሱ ንግግራቸውንም ጭምር በንቀት መመልከት ይጀመራል። አላህ በቁርአኑ ወወሰይና ልኢንሳነ ቢዋሊደይህ፣ የሰው ልጅን በወላጆቹ አደራ ብለነዋል፣ ኢሕሳናን በጎ እንዲውልላቸው። በሌላ አንቀጽ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ ወቢልዋሊደይን ኢሕሳና፣ ጌታህ ከእርሱ በስተቀር ማንንም እንዳያመልኩ ፈርዶ አደራ ብሏል፣ አጥብቋል። ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ፣ ከሁለት አንዳቸው ወይም ሁለታቸውም አንተ አጠገብ እያሉ እርጅና ደረጃ ከደረሱ ፈላ ተቁል ለሁማ ኡፍን፣ እፎይ አትበላቸው። ይህ ሽማግሌ ደግሞ ከባድ ነገር ነው። አባዬ አንተ እኮ አይገባህም፣ ዘመኑ እንዲህ አይደለም ብሎ የሚናገር በድፍረት አለ። እንኳን መናገር ቀርቶ ድምጿን እንኳን ነው እያስጠነቀቀ ያለው አላህ። ኡፍን አትበል። እህሳ እንደው የሚናገሩት ነገር እንኳን ስህተት ካለው አባታዊ ክብሩን ጠብቆ አዳምጦ መሰስ ማለት ይቻላል። ወይንም ደግሞ አባቴ ያልከው ነገር በዚህ መልኩ ነው የሚታየው፣ ቅር ካላለህ እንዲህ ነው ብሎ በትህትና ማስረዳት መልካም ነገር እሱ ነው፣ ክፉ ቃል ከመናገር። ከዛ አልፎ ደስ እንዲላቸው ኢሕሳን አድርጉ እኮ ነው እያለ ያለው። እንኳን ማስከፋት ቀርቶ ምንም አይነት ቅሬታ ደግሞ አንተ አትራፊ ነህ። አንደኛ ውለታ ነው የምትመልሰው፣ ውለታውም ተመልሶ የሚያበቃ አይደለም እነሱ ያደረጉት ጥረት። ሁለተኛ ደግሞ ዱዓ ታገኛለህ። ወላጆች ከልጆቻቸው የሚያገኙት ማንኛውም ነገር ትንሹም ብዙ ነው። ወልጄ እዚህ ደረጃ ደረስኩ የሚለው ስለሚሰማቸው በረካሁን ልጄ፣ አላህ ያሳድግህ ልጄ ብለው ዱዓ ያደርጉልሃል። ይሄ ዱዓ እነሱ ከሌሉ አጣኸው ማለት ነው። እነሱ ደከም ያሉ ሁነው አንተ ጉልበት ያለ፣ ገንዘብ ያለህ፣ ዝና ያለህ ሁነህ እነሱ በህይወት መትረፋቸው አላህ ለአንተ የዋለልህ ውለታ ነው። ያልተዘጋ ጀነት መግቢያ በርህ ነው ማለት ነው። እንደዚሁ ከዚህ ቀጥሎ ወንድሞች እህቶች አሉ። ዝምድና መቀጠል ትልቅ ኸይር ስራ ሲሆን ዝምድና መቁረጥ ደግሞ የጀነትን በር እንደሚያዘጋ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ላ የድኹሉል ጀነተ ቃጢዕ፣ ዝምድና ቆራጭ የሆነ ሰው ጀነት አይገባም አሉ ረሱል ሰለላሁ ዐለይሂ ወሰለም። አዎ ጀነት ለመግባት አንዱ መንገድ ዝምድናን መቀጠል ነው ማለት ነው። ይህንን በደንብ እንድናስብበት ማስገንዘብ ነው የፈለኩት። ከዛ ውጭም በአጠቃላይ ለሰው ልጆች አዛኝ መሆን ነው።
ከኛ የሚጠበቀው። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ያለው፣ ለዓለማት እዝነት እንጂ ለሌላ አላክንህም። ሰዎችን በአጠቃላይ በእዝነት አይን ማየት፣ ካፊር እንኳ ቢሆን ከኩፍሩ እንዴት እንደሚወጣ መጨነቅና መምከር እንጂ እሱ ላይ ጉዳት እንዲደርስ መመኘት ወይም ማሰብ አይደለም የሚጠበቅብን። ለሱ እንዴት አድርገን ኸይር እንዋልለት ነው። ክፉ እንኳ ቢሆን አንተ ክፉ ሆነህ መመለስ ከሆነ እኩል ናቸው፣ ሁለታቸውም ክፉ ናቸው። ማንም ሰው ማለት ነው፣ ግድ ካፊሩ ብቻ አይደለም። ሰው ማለት ለበደለው ሰው በጎ መዋል የቻለ ነው። ይሄ ትልቅ ቁም ነገር ነው። ስለዚህ ራሕማ የዲናችን መለያው ነው፣ አዛኝነት። ሰዎች በክፋት ሊያይሉን ቢሞክሩ እኛ ደግሞ በአዛኝነትና በበጎ ስራ ልባቸውን መግዛትና ማሸነፍ መቻል ጉብዝና ይሄ ነው። ለዚህ ነው ነቢዩ ስ ሰለም ليس الشديد بالصرعة አሉ። ብርቱ ማለት ታግሎ የሚጥል ባለጡንቻ ማለት አይደለም። እሱማ ማንም ጉልበት ያለው ሁሉ ደካማውን መጨፍለቅ ይችላል። ይሄ አይደለም። ብርቱ ማለት الذي يملك نفسه عند الغضب፣ የቁጣ ጊዜ ራሱን የሚቆጣጠር ነው አሉ። ቁጣ እንግዲህ ለበቀል የሚያነሳሳ ነገር ነው። እንደውም ለበደልም ያነሳሳል ቁጣ። በቁጣ ተነስቶ ሰውየው ሰድቦት ከሆነ ወደ መግደል ይሄዳል ሰውየው፣ ስድብ አላረካው ብሎ ማለት ነው። ጉብዝና ማለት ግን ያችን ዋጥ አድርጎ እንዳውም ለዛ ለበደለህ ሰው ኸይር መስራትም መድረስ ነው እንግዲህ ትልቅነት ማለት ነው። والكاظمين الغيظ والعافين عن الناس والله يحب المحسنين ብሎ አላህ ስብሓነሁ ወተዓላ በቁርአን እንደገለጸው ቁጭታቸውን የሚውጡ ለሰው ይቅርታ የሚያደርጉ አላህ ደግሞ በጎ ሰሪዎችን ይወዳቸዋል ይላል። ይሄ ነው። ከዚህም አልፎ ለእንስሳት ማዘንን ያስተምረናል ዲናችን። አንዲት በዝሙት ተሰማርታ የነበረች ሴት ከበኒ እስራኤል አንድ ቀን ውሃ ጠምቷት አንዲት የውሃ ጉድጓድ አጠገብ ደረሰችና እቃ በእጇ ስለሌለ ገብታ ጠጣች። ጉድጓዷ ውስጥ መወጣጫ ስለነበረ ስትወጣ አፋፉ ላይ የነበረው ውሻ በጣም ውሃ ጠምቶት ጭቃውን ይበላል፣ እርጥበት አለው በሚል ማለት ነው። ቀድ በለገ ቢሃዛ ልከልብ ማ በለገ ቢ፣ ይሄ ውሻ እኔ ላይ የደረሰው ችግር ደርሶበት ነው ብላ እንደገና በጫማዋ ውሃ ቀድታ መጣችና አጠጣችው። በዚህ የተነሳ አላህ ምህረት አደረገላት። እንዲህ አዛኝ ከሆንሽማ በአንቺ ጥፋትም እኔ ልጨክንብሽ አይገባም ብሎ ምህረት አደረገላት ይላል። ለእንስሳት ማዘን፣ ለእጽዋት ጭምር ማዘን፣ እንዳይደርቁ እንዳይጠወልጉ የምንችለውን ማድረግ ማለት ነው። በእኛ ጥረት የሚለወጥ ነገር ካለ ነቢዩ ስ ሰለም ያስተማሩን እዚህ ድረስ የሚደርስ ነገር ነውና እኛ የሰው ልጆች መጨካከናችን ለምንድን ነው? አንዱ አንዱን ጨፍልቆ ጨፍጭፎ ወይም ደግሞ ሪዝቁን ነፍጎ፣ ገንዘብ ያለው ሰው ዘመዶቹ ሲቸገሩ እያየ ምንም እንደሌለው ይደብቃል። ጥያቄ እንኳ ሲያቀርቡ እባክህ እርዳን ተቸግረን ነው ሲሉ ልክ እንደተበደለ ሰው እነዚህ የእኔ ዘመዶች ደግሞ በቃ ይህችን ትንሽ ነገር አገኘ ብለው ነው እንዴ ሁሉም በእኔ ላይ ነው እንዴ ያተኮረው ይላል። አላህ አንተን ሰጪ አድርጎ እሱን ለማኝ አድርጎ ያመጣው ሁለታችሁንም እየፈተነ ነው። ይሄን እንወቀው። ወአንፊቁ ወአቱሁም ሚን ማሊላሂ አለዚ አታኩም ነው የሚለው። አላህ ለእናንተ የሰጠ ከሆነው የአላህ ሀብት ላይ ስጧቸው ይላል። በአንተ እጅ ያለውም የአላህ ሀብት ነው። እንደው ለፈተናው አንዱን ሀብታም፣ አንዱን ድሃ፣ አንዱን በሽተኛ፣ አንዱን ጤነኛ፣ አንዱን ጉልበተኛ፣ አንዱን ደካማ፣ አንዱን ባለስልጣን፣ አንዱን ጭቁን፣ አንዱን ምናምን አድርጎ ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩነ ብሎ ይገልጻል። ከፊላችሁን ለከፊል ፈተና አድርገናችኋል ነው። የተፈተንክ መሆኑን እወቅና ፈተናውን ለማለፍ ሞክር። ጭካኔ ሰይጣናዊ ባህሪ ነው። አዛኝነት ደግሞ የደጋጎችና የነብዮች ባህሪ ነው። አንጨካከን፣ እንተዛዘን። አንደኛው አንደኛውን አይበድል። እንደውም መንከባከብና ውለታ መዋል ይቅርታ አድራጊነትን ባህሪያችን እናደርገው እላለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።